የአውሮፓ ታላላቅ ሊጎች የዝውውር መስኮት ትላንት ሌሊት ላይ ተጠናቋል። 7 ሰዓት ላይ ነበር የዝውውር መስኮቱ የተዘጋው። ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ የክረምት የዝውውር መስኮት ቀደም ሲል እንዳልኩት ትላንት ሌሊት ላይ ተዘግቷል። ለእናንተ ምርጡ የክረምት ፈራሚ የትኛው ተጫዋች ነው? ከተጫዋቹ ብቃት፣ ክለቡ ካለበት ክፍተት አንጻር ትክክለኛ ወይም ምርጥ ፈራሚ የምትሉት ማን ነው? አርሰናል፣ ማንቸስተር ሲቲ፣ ማን ዩናይትድ፣ ሊቨርፑል፣ ቼልሲ፣ ቶተንሃም፣ አስቶን ቪላ፣ ሁሉም የፕሪሚየር ሊጉ ክለቦች በዝውውር መስኮቱ ሰፋ ያለ ተሳትፎ ነበራቸው። ለእናንተ ምርጡ ዝውውር የቱ ነው? አስተያየት መስጫው ላይ አስፍሩልን። ወደ መረጃው እንለፍ። የሚጠበቁ ትልልቅ ዝውውሮችም ነበሩ። በመጨረሻ ሰዓት ይደረጉ የነበሩ መናጠቆች ትንሽ ጊዜውን ወይም የመጨረሻውን ሰዓት ድራማዊ አድርገውታል። ትልልቆቹ ክለቦች የተሳተፉባቸውን ዝውውሮች እንመልከት። የጀደን ሳንቾን ጉዳይ እናነሳለን። ራሂም ስተርሊንግ፣ ቪክቶር ኦሲምሄን ምን ገጠመው በመጨረሻ ሰዓት? እንደዚሁም የኤቫን ቶኒና ሰባስቲያን አለን ጉዳይም እንመለከታለን። በዋናነት የራሂም ስተርሊንግን ጉዳይ እናንሳ። ራሂም ስተርሊንግና ጀደን ሳንቾ ባለፉት ቀናት የዝውውር አጀንዳ ሆነው ነበረ። ሁለቱ ክለብ ሊቀያየሩ እንደሆነ በስፋት ሲነሳ እንደነበር እናስታውሳለን። ጀደን ሳንቾ ወደ ቼልሲ፣ ራሂም ስተርሊንግ ወደ ማንቸስተር ዩናይትድ ሊያመሩ እንደሚችሉ፣ ሁለቱ ክለቦች ተጫዋቾችን ለመቀያየር ፈቃደኛ እንደሆኑ የሚጠቅሱ መረጃዎችን በተደጋጋሚ ስንሰማ ነበር። ግን በመጨረሻ ሰዓት የሆነው ያልተጠበቀው ነው። በእርግጥ ጀደን ሳንቾ ወደ ቼልሲ ማምራቱ እርግጥ ሆኗል። ራሂም ስተርሊንግ ግን ባለቀ ሰዓት ወደ አርሰናል መግባቱ ተረጋግጧል። ጀደን ሳንቾ ወደ ቼልሲ በውሰት ነው ያመራው። እስከ ውድድር ዓመቱ መጨረሻ ድረስ በውሰት በቼልሲ ይቆያል። በአመቱ መጨረሻ ግን የማስፈረም ግዴታ ተጥሎበታል። ከ20 እስከ 25 ሚሊዮን ፓውንድ ቼልሲ ለተጫዋቹ በቋሚነት ለማስፈረም ይከፍላል ተብሏል። ቼልሲ አሁንም ስድስት ተጫዋቾች ትርፍ አለባቸው። ኤንዞ ማሬስካ ብዙ ተጫዋቾችን፣ ከ12 በላይ ተጫዋቾችን ከዋናው ቡድናቸው ቀንሰዋል። አሁንም ግን ተጫዋቾችን እያስፈረሙ ነበር። ትላንት እስከ መጨረሻው ሰከንድ ድረስ የቪክቶር ኦሲምሄንን ጉዳይ ተስፋ ሳይቆርጡ ሲከታተሉ ቆይተው በመጨረሻ ሰዓት ነው የተበላሸባቸው። ግን አሁንም ተጨማሪ ስድስት ትርፍ ተጫዋቾች አሉባቸው፣ ማስመዝገብ ከሚችሉት 26 ተጫዋች በላይ ማለት ነው። ከጀደን ሳንቾ ቀጥሎ ከዚህ ከማንቸስተር ዩናይትድ ትላንት መውጣቱ የተረጋገጠው ተጫዋች ስኮት ማክቶሚናይ ነው። ወደ ናፖሊ አምርቷል። ናፖሊ 25.7 ሚሊዮን ፓውንድ ለተጫዋቹ ዝውውር ከፍሏል። ከ5 ዓመቱ ጀምሮ በማንቸስተር ዩናይትድ ያሳለፈ፣ የሌላ ክለብ መለያ ለብሶ የማያውቀው ስኮትላንዳዊ አማካይ እንግዲህ በመጨረሻ ሰዓት ለደጋፊዎች የስንብት መልእክት በማስተላለፍ ወደ ጣሊያን አምርቷል። በአራት የተለያዩ አሰልጣኞች ስር ተጫውቷል። ባለፈው የውድድር ዘመንም 10 ጎሎችን አስቆጥሯል። በተለይ ተቀይሮ እየገባ የሚያስቆጥራቸው ጎሎች በዩናይትድ ደጋፊዎች ዘንድ እንዲወደድ አድርገውታል። የኡጋርቴ መምጣት ያው የስኮት ማክቶሚናይን መውጫ በር ያመላከተ ጉዳይ ነበር። ወደ ናፖሊ አምርቷል። ናፖሊ ቢሊ ጊልሞርንም ከብራይተን አስፈርሟል። ትላንት ስኬታማ ምሽት ነበር ማለት እንችላለን ለናፖሊ። ከብራይተን 12 ሚሊዮን ፓውንድ ቅድመ ክፍያ ፈጽሞ እንደዚሁም የተጫዋቹ በኔፕልስ የሚያሳየው ብቃት እየታየ የሚጨመር 4 ሚሊዮን ፓውንድን የሚጨመር ሆኖ በአጠቃላይ በ16 ሚሊዮን ፓውንድ ቢሊ ጊልሞርን ማስፈረሙን አረጋግጧል። አርሰናል የራሂም ስተርሊንግን ጉዳይ ባለቀ ሰዓት ጨርሷል። ያው ትላንት አሮን ራምስደል ወደ ሳውዝሃምፕተን ማምራቱ ተረጋግጦ ነበር። ከዚህ ከራሂም ስተርሊንግ ዝውውር በፊት ደግሞ የግብ ጠባቂውን ኔቶን የውሰት ውልም አጠናቋል። ከበርንመዝ ይህንን ተጫዋች ማስፈረሙን አረጋግጦ ነበር። ግን እስከ መጨረሻ ሰዓት ድረስ ሲጠበቅ የነበረው ራሂም ስተርሊንግ ወደ ኤምሬትስ ይመጣሉ የሚለው ነበር። ግን በመጨረሻ ሰዓት እውን ሆኗል። ራሂም ስተርሊንግ በውሰት የአርሰናል ተጫዋች መሆኑ ተረጋግጧል። እንግዲህ ከክፍያ ጋር በተያያዘ አርሰናሎች ያቀረቡትን ጥያቄ ቼልሲዎችም ክፍያውን ለመጋራት መቀበላቸውም ታውቋል። ተጫዋቹ ወደ አርሰናል ለመምጣትና ዳግም በሚኬል አርቴታ ስር ለመሰልጠን ፍላጎት እንዳለው ቀድሞም ሲነገር ነበር። ግን እስከ መጨረሻው ደቂቃ ድረስ የወሰደው አርሰናሎች ከክፍያ ጋር በተያያዘ ለቼልሲዎች ያቀረቡት offer ወይም ደግሞ ወጪ እንጋራ፣ ደሞዙ ውድ ስለሆነ 300 ሺህ ፓውንድ ሳምንታዊ ደሞዝ ነው የሚከፈለውና ያንን ደግሞ አርሰናል መክፈል ስለማይፈልግ ከዚህ ጋር በተያያዘ ዘለግ ያለ ድርድር አድርገው በመጨረሻ ተስማምተዋል። ራሂም ስተርሊንግ እስከ አመቱ መጨረሻ በኤምሬትስ ይቆያል። እንግዲህ በቀኝ መስመር ቦታ ላይ ለቡካዮ ሳካ ጥሩ backup ይሆናል ተብሎ ይጠበቃል። ቡካዮ ሳካም በቅርብ ጨዋታዎች ላይ ያው ከጨዋታ መደራረብ የተነሳ ድካሞችን እየተመለከትንበት ነበር። እንደዛም ሆኖ ዋና የአርሰናል የማጥቂያ መስመር ቡካዮ ሳካ ያለበት ነው፣ ግን ደግሞ ተፎካካሪ እንዳለበት፣ ከጀርባው የእሱን መውረድ የእሱን መድከም የሚጠብቅ ተጫዋች እንዳለ እያሰበ መጫወት ደግሞ የበለጠ ከፍ ባለ ብቃት እንዲገኝ ያስችለዋልና ሚኬል አርቴታ ጥሩ አማራጭ ያመጣ ይመስላል። በእርግጥ ብዙዎች ለአርሰናል ይጠብቁ የነበሩት 9 ቁጥር ቦታ ላይ ነበር አዲስ ተጫዋች ያመጣል ብሎ የጠበቁት፣ ግን ባለቀ ሰዓት የራሂም ስተርሊንግን ዝውውር አጠናቀዋል። ሬስ ኔልሰን ከአርሰናል ወጥቷል። እስከ ሌሊቱ 6 ሰዓት ድረስ ሬስ ኔልሰን ወደ ኢፕስዊች ታውን ነበር ሊያመራ ሁለቱ ክለቦች ሲደራደሩ የነበሩት። ነገር ግን በመጨረሻ ሰዓት ወደ ድርድሩ ገፍቶ የመጣው ፉልሃም ሬስ ኔልሰንን እስከ ሰኔ በሚቆይ የውሰት ውል ማስፈረሙ ተረጋግጧል። ትላንት ሶስት ተጫዋቾችን ሸኝተዋል አርሰናሎች። ራምስዴልን ወደ ሳውዝሃምፕተን፣ ሬስ ኔልሰንን ወደ ፉልሃም ሸኝተዋል። ትልቁ ግን የኤዲ ንኬቲያ ጉዳይ ነው። ወደ ክሪስታል ፓላስ በ25 ሚሊዮን ፓውንድ ቅድመ ክፍያ እንደዚሁም ተጨማሪ 5 ሚሊዮን ፓውንድ የሚኖረው ሆኖ በ30 ሚሊዮን ፓውንድ ይህንን ተጫዋች ወደ ክሪስታል ፓላስ ሸኝተውታል። የ5 ዓመት ውልም በፓላስ ፈርሟል ኤዲ ኒኪታያ። ሶስት ተጫዋቾችን ትላንት ሸኝተዋል አርሰናሎች። ሁለት ተጫዋቾችን በመጨረሻው ሰዓት አምጥተዋል። ኔቶና ራሂም ስተርሊንግን ወደ ኤሚሬትስ አምጥተዋል። ታሚ አብርሃም ከሮማ ወደ ኤሲ ሚላን ማምራቱ ትላንት ምሽት ተረጋግጧል። ከኤሲ ሚላን ደግሞ ወደ ሮማ በውሰት ያመራ ሌላ ተጫዋች አለ። አሌክሲስ ሳለሜከርስ ነው። ሁለቱን ተጫዋቾች ተቀያይረዋል ሁለቱ የጣሊያን ክለቦች። ዊልፍሬድ ዛሃ ከጋላታሳራይ ወደ ኦሎምፒክ ሊዮን ያደረገው ዝውውርም በመጨረሻ ሰዓት ነበር ያጠናቀቀው። ወልቭስ ብራዚላዊውን አማካይ አንድሬን ማስፈረማቸውን ይፋ አድርገዋል። ለፍሉሚኔንዜ 21 ሚሊዮን ፓውንድ ከፍለዋል ለተጫዋቹ ዝውውር። የ23 ዓመቱ አማካይ በወልቭስ አራተኛው ብራዚላዊ ሆኗል። ክሪስታል ፓላስ ፈረንሳዩን ተከላካይ ማክሶ ላክሮዋን ከቮልፍስቡርግ ማስፈረማቸውንም በተመሳሳይ ይፋ ያደረጉት ትላንት ምሽት ነው። ለ24 ዓመቱ ተከላካይ 18 ሚሊዮን ፓውንድ ከፍለዋል። የ5 ዓመት ውልም በሴልኸርስት ፓርክ ፈርሟል። ጆቫኒ ሎሴልሶ ቶትናምን ለቆ ወደ ሪያል ቤቲስ አምርቷል። ሪያል ቤቲሶች ለቶትናም 3.5 ሚሊዮን ፓውንድ ከፍለዋል። ኖቲንግሃም ፎረስት ብራዚላዊን ተከላካይ ሞራቶን ከቤኔፊካ አስፈርመዋል። የ23 ዓመቱ የመሀል ተከላካይ የ5 ዓመት ውል ፈርመዋል። በኖቲንግሃም ፎረስት 15 ሚሊዮን ዩሮ ወጪ አድርገዋል ኖቲንግሃም ፎረስቶች ለዚህ ተከላካይ። ሰባስቲያን ሀለር ቦሩሲያ ዶርትሙንድን ለቆ ወደ ሌጋኔሽ አምርቷል። የአፍሪካ ሻምፒዮን የሆነውና ከካንሰር ህመም ከብዙ መከራ በኋላ ድኖ ዳግም ወደ እግር ኳስ የተመለሰው ሰባስቲያን ሀለር በቦሩሲያ ዶርትሙንድ የሚፈልገውን ያክል የመጫወቻ ቦታ ማግኘት አልቻለም። አሁን ወደ ስፔን አምርቶ ለሌጋኔሽ ለመጫወት ፈርሟል። ኢቫን ቶኒ ባለቀ ሰዓት ወደ አልአህሊ አምርቷል። የኢቫን ቶኒ የአልአህሊ ዝውውር ይፋ የሆነው የቪክቶር ኦሲምሄን ጉዳይ አለመሳካቱ ከተረጋገጠ በኋላ ነው። ኢቫን ቶኒ ከብሬንፎርድ ወደ አልአህሊ ሲዘዋወር 40 ሚሊዮን ፓውንድ አልአህሊዎች ለብሬንትፎርድ ከፍለዋል። በፕሪሚየር ሊግ ክለቦችም ይፈለግ ነበር። በአውሮፓ የመጫወት እድል ነበረው። ነገር ግን የአውሮፓን እግር ኳስ ትቶ ወደ ሳውዲ ፕሮሊግ በማምራት ለአልአህሊ ለመጫወት ፈርሟል። ካርለስ ሶለር ወደ ዌስትሃም በውሰት አምርቷል። በፓሪስ ሳን ዠርመን አጀማመሩ ጥሩ ነበር፣ ግን ባለፉት 2 ዓመታት ጥሩ ብቃት ላይ አይገኝም። አሰልጣኝ ሉዊስ ኤንሪክም እድል እየሰጠው አይደለም። ስለዚህ በቂ የመጫወቻ እድል የሚያገኝበትን አማራጭ ሲፈልግ ነበር። ዌስትሃም ዩናይትዶች ያቀረቡለትን የውሰት ውል ተቀብሎ ወደ ለንደን አምርቶ ለዌስትሃም ፈርሟል። የመጨረሻው ጉዳያችን ቪክቶር ኦሲምሄንን ይመለከታል። ቪክቶር ኦሲምሄን ከአልአህሊ እንደዚሁም ከቼልሲ ጋር የቀረቡለትን ጥያቄዎች በተመለከተ እስከ መጨረሻው ሰዓት ድረስ ሲከራከር፣ ሲደራደር ቆይቶ ነበር። ክለቡ ናፖሊ በተለይ ከአልአህሊ የቀረበለት ጥያቄ፣ የቀረበለት የዝውውር ገንዘብ የሚፈልገውን ያክል በመሆኑ ዝውውሩ እንዲጠናቀቅ፣ ዝውውሩ እንዲሳካ ናፖሊዎች ይፈልጉ ነበር። የአልአህሊን ከፍ ያለ ገንዘብ ማቅረብ የተመለከቱት ቼልሲዎችም በተመጣጣኝ offer መጥተው ነበር። የሳምንታዊ ደሞዙንም የውል ማፍረሻውንም በተመለከተ ከፍ አድርገው ከአልአህሊ ጋር የሚመጣጠን አይነት ገንዘብ አቅርበው ነበር። ግን በሁለቱም ያልረካው ቪክቶር ኦሲምሄን እስከ መጨረሻው ሰዓት ድረስ ሲከራከር ከቆየ በኋላ በመጨረሻ ሰዓት ድርድሩ ተቋርጧል። ከሁለቱም ክለቦች ጋር የነበረው ድርድር በመቋረጡ፣ ባለመሳካቱ ምክንያት የተበሳጩበት ናፖሊዎች ከዋናው ቡድናቸው ቀንሰውታል። አሰልጣኝ አንቶኒዮ ኮንቴ እስከ ጥር ወር ድረስ ከኛ ጋር አይቀጥልም፣ የዋናው ቡድን አባል አይደለም ብለዋል። ናፖሊዎች ዝውውሩ እንዲሳካና ገንዘብ እንዲያገኙበትን ፈልገው ነበር። ግን እስከ መጨረሻ ሰዓት ድረስ ጉዳዩ ተጓቶ ባለመሳካቱ ምክንያት ተከፍተውበታል ናፖሊዎች። ስለዚህ በዋናው ቡድን ምንም አይነት ጨዋታ አያደርግም። የሁለተኛው ቡድን አባል ሆኖ እስከ ጥር ድረስ ይቆያልና ከክለቡም ጋር ሙሉ በሙሉ የሻከረ ግንኙነት እንዲኖረው አድርጓል። በመጨረሻ ሰዓት ሲጠበቁ የነበሩ ዝውውሮች እነዚህን ዋና ዋናዎቹ ናቸው። በእርግጥ በጣም በርካታ ዝውውሮች ናቸው የተደረጉት። ዋና ዋናዎቹን ለመመልከት ያክል ነው ያነሳሁት። የጀደን ሳንቾ ወደ ቼልሲ፣ የራሂም ስተርሊንግ ወደ አርሰናል፣ የኤዲ ኒኪቲያ ወደ ክሪስታል ፓላስ፣ እንደዚሁም የዊልፍሬድ ዛሃ ወደ ኦሎምፒክ ሊዮኔ፣ የስኮት ማክቶሚናይ ወደ ናፖሊ የተደረጉ ዝውውሮች የተሳኩ ነበሩ። የቪክቶር ኦሲምሄን ለ2 ሳምንታት ያክል issue ሆኖ ወይም መነጋገሪያ ሆኖ የነበረው የቪክቶር ኦሲምሄን የዝውውር ጉዳይ ግን በመጨረሻ ሰዓት ተበላሽቷል።